ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ እየተመኘን ነው። እንዴት ናችሁ? ባሳለፍነው ሳምንት በታዲያስ አዲስ የመዝናኛ ዝግጅታችን ፕሮግራም አቁማለች አላቆመችም አጣሩልን የሚል ጥያቄ መጣ። ደወልንላት። ከዛ በመጠኑ አወራናትና እንዴ ሰይፉ የቲቪ እንግዳ ስታረጋት የሚል ጥያቄ መጣ። የአድማጮችን ቃል አክብሬ ቤቲ እንዴት ነሽ?
እንደምን ነህ?
ሰላም ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ቤቲ ኤልቲቪ እንደውም የአባቴ ስም እስኪረሳ ቤቲ ታፈሰ ነው።
አዎ፣ ልክ ነው። ቤተልሔም ታፈሰ።
ቤተልሔም ታፈሰ
አዎ፣ ቤቴ አሳጥረው ጓደኞቼ ምናምን የቅርብ ሰዎች ናቸው።
እንጂ ቤተልሔም ታፈሰ ቤቲ ኤልቲቪ
ቤተልሔም። አዎ፣ አሁን ቤቴ።
ሰይፉ በኢቢኤስ እንደሚለው ማለት ነው።
አዎ፣ ልክ ነው።
እኔ ከኮሮና በፊት በተለይ የማልገባበት ቦታ የለም። ካፌ ውስጥ ምናምን ምናምን አለሁ፣ እንቀዠቀዣለሁ። አንድም ቀን አይቼሽ አላውቅም። የት ነው የምትይው?
ረጅሙን ሰዓት ቤቴ ነው የማሳልፈው። በጣም ከድሮም ነው፣ ከዚህ ከእውቅና ጋር ወይም ከመታወቅ ጋር የመጣ ሳይሆን ከቤት መውጣት አልወድም። ከድሮም ረጅም ዓመት ተማሪ እያለሁ እንኳን አልነበረም፣ ግን ከተወሰነ ዓመታት በኋላ እየተለማመድኩት የመጣሁት ከቤት አለመውጣት፣ በግድ ነው የምወጣው፣ በግድ።
ስለዚህ quarantine ኑን አስቀድመሽ ነው፣ ከሰው በፊት ነው quarantine ራስሽን ያደረግሽዋ።
ልክ ነው። ግን አንተም አላይህም፣ እሄዳለሁ እኮ ቀጠሮ ሲኖረኝ፣ በጣም አስቸኳይ አንገብጋቢ ጉዳዮች ሲኖሩኝ እወጣለሁ። የማታ ሰው አይደለሁም።
በአካል ስንታይ የመጀመሪያ ጊዜ
የመጀመሪያ እኔ አውቃለሁ፣ እኔ አውቃለሁ። ልክ ነው።
ከአሰላ ወደ አዲስ አበባ የመጣሽበትን አጋጣሚ ታስታውሻለሽ? እንዴት ይረሳል ብለሽ በዘፈን ጀመሪ። እንዴት ይረሳል ብለሽ ጀምሪ።
በእርግጥ ትምህርቴን ጨርሼ የነበረ ስራ ለመፈለግ አይነት ነገር ነው የመጣሁት። ልጅ ነበርኩ በእድሜ፣ የዛሬ 16 ዓመት ምናምን አካባቢ ነው የመጣሁት እና የተወሰነች የመንገድ ስራ ውስጥ ትንሽ ተሳትፌ ነበረ። ነገር ግን ኮንትራቱ ተቋረጠና ኮንትራቱ ሲያልቅ እኔ ስራ ፍለጋ ወደዚህ መጣሁ። በጣም አዲስ አበባ አስቸጋሪ ጊዜ ነው ያሳለፍኩት። በጣም በጣም ከባድ አስቸጋሪ ጊዜና
ማለት አስቸጋሪነቱ በምን ይገለጻል? ማለት ከኑሮ ፈታኝ የሆነ ኑሮ ማለት
ውይ አዎ በጣም። ለምሳሌ ማደሪያ ማጣት፣ ዘመድ ቤት። የአዲስ አበባ ሰው ባህሪው፣ እኔ ክፍለ ሀገር ሰው ነኝ እና የክፍለ ሀገር ሰው በጣም እንትን ነው፣ የዋህ ነው። እንግዳ ከውጭ ከመጣበት በጣም ክፍት ነው ቤቱ ሁሉ። አዲስ አበባ ደግሞ ኑሮ ትንሽ ጫን ስለሚል ይመስለኛል። መቼም ሰው ክፉ ሆኖ ነው ምናምን ለማለት አልችልም፣ ግን እንትን ይላል፣ ሰው ይከብደዋል ሰው ጋር ስትሄድበትና ፊታቸው ትንሽ ለወጥ ሲል በጣም ድንጉጥ ነኝ፣ በጣም ነው የምደነግጠው እና ከአንዱ ቤት አንዱ ቤት ብዙ ጊዜ ዞሬያለሁ።
ዘመድ ቤት
አዎ ዘመድ ቤት ትንሽ ሲያኮርፉ ዘመዶቼ
ፊት እያየሽ
ልክ ሲያዩ እኔ ቀስ ብዬ ሹልክ ሌላ ቦታ አድራለሁ እና ማድርበት ማጣት፣ ብዙ ጊዜ ማድርበት ማጣት እና አስቸጋሪ ጊዜ ነው አዲስ አበባ ያሳለፍኩት።
ሾለክ። ስለዚህ የምታድሪበት ማጣት፣ የችግርን ጥግ የማየት ማለት
አዎ መራብ፣ ምግብ ማጣት፣ አዎ ምግብ ማጣት፣ ማድርበት ማጣት፣ ተስፋ መቁረጥ፣ አይዞሽ የሚል ሰው ማጣት፣ ስራ ማጣት ምናምን ብዙ የተደራረቡ ነገሮች እና
መረ በእንደዚህ አይነት ህይወት ውስጥ ምን ያህል ጊዜ አሳለፍሽ?
በጣም ረጅም ጊዜ።
ኧረ ተይ።
አዎ በጣም ረጅም ጊዜ ስራ እያገኘው እያጣው።
በእንደዚህ አይነት ስሜት ውስጥ ሆነሽ ነው የተማርሽው?
አዎ መጀመሪያ ምን ተምሬያለሁ፣ ግን ስራ ፍለጋው ነው። ከዛ በኋላ ስራው ደግሞ አንዳንድ ጊዜም አልተገኘም። ከዛ ወደ ትምህርት መጣሁ።
እሺ፣
እንደገና ፋርማሲ የምወደው ሳይሆን ለማወቅ የምፈልገው ወደ የጤና አካባቢ ለማወቅ ስለፈለኩ ወደዛ አካባቢ መጣሁ። ወንድሜ፣ ታላቅ ወንድሜ እንትን አለልኝ፣ ቤት ተከራየልኝ፣ ትንሽ የቤት ተከራየልኝ። ከዛ እንዳልኩ ነው ብዙ አልነግረውም ለሱ። እኔ ብዙ ጊዜ ታሪኬን ካለፈ በኋላ የምናገር ሰው ነኝ። ውስጡ ካለው
እንዲህ አይነት የችግር ጊዜ አሳልፍ ያለው
ውስጡ ካለው አልነግርህም። ምንም ቢሆን አሁንም ነው ምንም እየተሰማኝ እንደሆነ ለማንም አልናገርም። አሁንም ካለፈ በኋላ ግን እንደዚህ እኮ ነበረ ምናምን ብዬ ምናልባት አሁን ብዙ ሰው ሲሰማም ሊደነግጥ ይችላል።
ካለፈ በኋላ ነው የምታየው።
ሚዲያ ላይ ለብዙ ሰው አልናገርም፣ ግን በግልጽ በቃ ምግብ ማጣት፣ ለረጅም ጊዜ መቸገር፣ በግልጽ መቸገር እና በዛ ህይወትን መለማመድ፣ ከዛ ደግሞ ህይወትንም መናቅ፣ ምን አለ ከዚህ በላይ ምን ይመጣል አይነት ነገር እና ለህይወት በጣም ግድ የለሽ ነኝ።
መታገል።
አሁንም እንደዛ ነኝ። በጣም ግድ የለሽ ነኝ። ምንም አይመስለኝም።
አሁንም ድረስ ሙዝ አትበይም የሚባል ነገር ሰምቼ እውነት ነው?
አዎ እውነት ነው።
ለምንድን ነው?
ሙዝ የዛን ጊዜ እኔ ተማሪ እያለሁ እንዳልኩ እዚህ ተከራይቼ 22 አካባቢ ነበረ የተከራየው። ታላቅ ወንድሜ ነው የሚከፍልልኝ የነበረው እና የተወሰነች ለትርፍ ለትምህርት የሚሆነኝ ነገር ለተወሰነች ነገር ይሰጠኛልና አይበቃኝም ለማለት አልፈልግም፣ እሱንም ማስቸገር አልፈልግም ነበርና የዛን ጊዜ ሙዝ ዋጋው 1 ኪሎ 2 ብር ከ50 መሰለኝ፣ 2 ብር ከ50 ወይ 3 ብር
ሆ እሺ። አዎ
ከዛ የሚበልጥ አይመስለኝም።
ሙዝ አሁን እኮ አይ ሙዝ እሺ
አዎ አሁን ወደ እና እሱን ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነበር የምበላው፣ እራቴንም እሱን የምበላበት ጊዜ አለና አሁን በጣም በቃ ከሞት ያድናል ብትለኝ የማልበላው ምግብ ሙዝ ነው ለረጅም ጊዜ።
ወጥቶልሻል።
ሳየው ራስ ምግብ ላይ ሰው ሲገዛ ምናምን ጋሪ ላይ ተቀምጦ በጣም ነው ይገርመኝ። በጣም እኔ ደስ አልወድም።
በጣም አስቸጋሪ የሆነ በጣም ፈታኝ የሆነ ህይወት አሳልፈሻል።
አዎ ምጥ በቃ በጣም ምጥ ያክል አዎ፣ በጣም አስቸጋሪ ነው።
በቃ በጣም አዎ፣
አሁን መልሼ ወደኋላ ሳስበው እንዴት እንደዛ ታገስኩ?
እንዴት አለፍኩት ያን ጊዜ የሚል ስሜት ነው።
አዎ እንዴት ታገስኩ ማለት በጣም ብዙ ነገር መወሰን ነበረብኝ በህይወቴ ውስጥ በጣም ብዙ ነገሮችን መወሰን የነበረብኝ ጊዜ ነበረ።
አዎ
ግን ዝም ብዬ እንትኔም መንፈሳዊነቴም እንትን አለብኝ መሰለኝ፣ አመዘነብኝ መሰለኝ። መንፈሳዊ ሰው መሆን ወይ ደግሞ ሃይማኖት ውስጥ መሆን የሚጠቅመው ለዚህ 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 ጉዳይ ነውና ዋጥ አድርጌ እሷን እየጸለይኩ እግዚአብሔር ያልፋል እያልኩ እየተጽናናሁ ምናምን እውነትም ደግሞ አለ።
ስለዚህ እያሳለፍኩ ዋይ አለፈ። አዎ ልክ የሬዲዮን ቃለ ምልልስ ካደረግን በኋላ ሰይፉ እነዚህን ጥያቄዎች ብትጠይቃት ቤቲ ከመጣች አይቀር አሉና የአድማጮቼ ጥያቄ ነው። ቤቲ ብዙ ጊዜ በማፋጠጥ ትታወቃለች። ቤቲ ራሷን ታፋጥ ቢባል ለራስሽ የምታቀርቢላት ለቤቲ ፈታኝ ሶስት ጥያቄዎች።
በጣም ነው እኮ የምፈራው ስለ አዎ አይናፋር ነገር ነኝ።
አይናፋር ነሽ?
እንደዛ ብዙ ሰው እንደዛ ስለው አያምንም እንጂ እኔ ብዙ ጸባዮች ናቸው ያሉኝ ተደራርበው ተደራርበው። ኃይለኛም ነኝ፣ በጣም ደግም ነኝ፣ ዝምተኛም ነኝ፣ ቁጡም ነኝ እና አይናፋርም ነኝ።
የቱ ያመዝናል? የቱ ያመዝናል?
ሁለቱም እኩል ሲሄዱ አያቸዋለሁ።
ሁሉም
አንዳንዴ ደነግጣለሁ። እንዴ ይኸኛው አለ እንዴ እንደዚህ ነኝ እንዴ ምናምን ብዬ አንዳንዴ ደነግጣለሁ።
እዚህ እንደዚህ ማለት ነው።
እና ሁለቱም አንድ ላይ አሉ። አንዳንዴ በጣም አይናፋር እና ዝምተኛ ሆናለሁ። አንዳንዴም ደግሞ ቴሌቪዥን ላይ ግን ሲሆን ስራ ስለሆነ በጣም ስለምወደው ደግሞ ስራዬን ስራ ስለሆነ በጣም ኮስታራ ነኝ። ሳቂ አይመጣም። ቀጥ ብዬ ነው የምቀመጠው። አይኔ አይጨፈንም።
አንዳንዶች የምትስቂ ናት ቤቲ ትስቃለች እንዴ ብለው ሊጠይቁ ይችላሉ።
አዎ እስቃለሁ አለ
የምትስቂበት አጋጣሚ አለ? ቀልድ ያስቅሻል ወይስ ህይወት ዝም ብሎ ገጠመኝ ነው የሚያስቅሽ?
እንደ ሙዴ ነው፣ እንደ ሙዴ ነው።
እንደ ሁኔታው።
በጣም የምስቅበት ጮክ ብዬ የምስቅበት ጊዜ አለ። ቤቴ ውስጥ ስሆን የሆነ ነገር ሳይ፣ በተለይ እኔ ላይ የሚቀደድ ቀልድ አሁን ለምሳሌ ሳይ እንትን በጣም ከጣራ በላይ ሊያስቀኝ ይችላል። በጣም ጮክ ብዬ እና እንደዚህ አይነት አጋጣሚዎች አሉ። ድሮ ሳቂታ ነበርኩ። አሁን ግን I think እያደግኩ ስመጣ እንደነዚህ ትግሎች ከህይወት ጋር አለ ግብግብ ብዙ ፋታ ስለማይሰጠኝ ጨዋታ ላይ ምናምን ብዙም አይደለም።
አሁን ለምሳሌ አንቺ ላይ የሚቀለዱ ቀልዶች ካሳቀሽ ለአንቺ ሊያስቅሽ ይችላል። በዙሪያሽ ያለውን ሰው ግን አያበሳጭም?
እንደውም እኔ አይመስለኝም። ለምን መሰለህ እንደውም ይልኩልኛል እኮ ለእኔ።
ተይ እንጂ ደግሞ ዛሬ ይኸውልሽ ያሉሽን
አዎ ለእኔ መልሰው እኔ ላይ የሚቀልዱት ይኸውልሽ ያሉሽን እንደዚህ ምናምን ምናምን ይሉኛል። አሁን አሁን ትንሽ ብዙም ሰልቸት የሚለ ነገር የለም። በፊት አዲስ ሲሆን አዎ አሁን ሰልቸት ምናምን አለኝ ብዙም አላይም እንጂ በፊት ቁጭ ብዬ እሱን እያየሁ የምስቅ ነበር።
ሲደጋገም
ግን family ሊረብሽ ግን ይችላል።
በጣም አነጋግ
ቤተሰብ ምናምን አካባቢ በጣም ሊያስከፋ ምናምን ይችላል ስራ ስለሆነ።
አዎ። አንቺ ግን ብዙም አይከብደኝም እያልሽ
እኔ ያው እኔ ስራዬ ነው። ምን መሰለ ሰውን ጠጋ ብለህ ነክተው ከዛ በኋላ ሰው አይመልስልኝ፣ አይቆጣኝ፣ አይናገረኝ ወይም ቁጣውን ስሜቱን አይግለጽ ማለት ትንሽ ያስቸግራል። እኔ አንድ እርምጃ ወይ ወደ ፊት ወደ እነሱ ጠጋ ብዬ ሊሆን ይችላል፣ ቁጣቸውን የገለጹበት መንገድ ሊሆን ይችላል፣ ያሾፉበት ግን ልክ ነው ወይ የሚለው ላይ መነጋገር እንችላለን። ልክ ነው ወይ በዚህ ደረጃ እንደዚህ አግባብ ነው ወይ ማለትም እንችላለን። ግን ያው እዚህ ሀገር ላይ ያልተቀለደበት ሰው አለ ወይ? ያልተሾፈበት ያልተዋረደ ሰው አለ ወይ? በኢትዮጵያ ፖለቲካ ውስጥ እጁን ነክቶ አስገብቶ እስከ ዛሬ እነ ፕሮፌሰር መስፍን ወልደማርያም ተመልከት፣ በጣም ወዳቸዋለሁ።
ያስገባ ሰው በአጠቃላይ
እኔ በጣም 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 አክባሪያቸው ነኝ የእሳቸው። እነ ዶክተር አብይ አህመድን ተመልከት፣ ሌሎች ማአት ሰዎችን እንጠቅሳለን። የኢትዮጵያ ፖለቲካ ውስጥ ገብቶ ያልተነካ ሰው የለም። ግን ስንነካ በዚህ መንገድ ነው ወይ የሚለውን ማውራት እንችላለን። እኔም ተናግሬበት ስለማውቅ
ምናልባት አሁን ሶስት ጥያቄ ለራስሽ ብዬሽ እድል የሰጠውሽን ብትጠቀሚበት፣ አሁን ለምሳሌ ራስሽን የምትጠይቂያቸው ስለ አንቺ የሚባሉ ሶስት ነገሮችን እስኪ ንገሪ።
አንደኛው ታዳላለች የራሷ የሆነ አዎ ለአንድ ወገን ታደላለች የሚል ተደጋጋሚ የምሰማው ቁጣ ነውና ይሄንን ፕሮግራሞቼ ሚዛን ላይ ሳስቀምጣቸው ተመልሼ አያቸዋለሁ።
ለአንድ ወገን ታደላለች፣
በነገራችን ላይ ወዲያውኑ አላያቸውም። እስከ ሮብ ማታ ድረስ ስርጭት ላይ እስከሚወጡ ድረስ አያቸዋለሁ ፕሮግራሞቹን ሁሉንም። ስህተት ካላቸው አላግባብ የሆኑ ነገር ካለ በደንብ አድርጌ ገመግማቸዋለሁ።
የማትፈልጊው ምናልባት ለሰው መታየት የለበትን ነገር የመቁረጥ
አዎ በአግባቡ edit ይደረጋል። ግን ሀሳብ አይደለም የምንቆርጠው፣ ሀሳብ አይደለም። ግን እኔ ምናልባት እኔ ስናገር ያለፈ ነገር ምናምን ካለ በጣም ተጠንቅቄ አየዋለሁ። ሁለቴ ሶስቴ በደንብ አድርጌ አየዋለሁ። የሰዎችን ሀሳብ አልቆርጥባቸውም። እውነት ለመናገር የተቆረጠ ሀሳብ የለም በፕሮግራሜ ላይ። ሀሳባቸው
ሀሳባቸው። አዎ
የኔ ስላልሆነ እንደውም ሀሳባቸው ወደ ገበያ እኮ ነው የማወጣላቸው። እኔ እንዲህ ገዢ ካላቸው እሱን ሀሳብ ገዢ ካላቸው ይግዛቸው፣ ለእኔ ችግር የለብኝም ገዢ ካገኙ ሀሳባቸውን። ስለዚህ ሀሳባቸውን አልነካም፣ ግን አየዋለሁ፣ በደንብ እገመግመዋለሁ ራሴን ከወጣ በኋላ ብዙ ያስቆጡ interview ዎችን ወደ ኋላ ተመልሼ አይቻቸዋለሁ። መልሼ የቱ ጋር ነው ችግሬ ብዬ ደግሜ ደጋግሜ ያየኋቸው ቃለ መጠይቆች አሉ እና አሉ ችግር ያለባቸው ስህተቶች በቀደም እንደነገርኩ ምናልባት የመረጃ ክፍተት ይኖራቸው ይሆናል። በሳምንት የሚሰራ ፕሮግራም ስለሆነ አስቸጋሪ ሊሆን ይችላል። እሱ በሳምንት ውስጥ ባለ ጥድፊያ ውስጥ በጣም ብዙ ስህተት ይመጣል።
የሚያግዝሽ ሰው የለም? ጥያቄ ማውጣት፣ research ማድረግ ምናምን ላይ ሁሉም ራስሽ ነሽ።
ራሴን የምሰራው ሁሉንም ነገር እንግዳ ከመደወል ጀምሮ ራሴን የምሰራው፣ እንግዳውን ከመለመን ጀምሮ ያክል
ብዙ ጊዜ ላይመጡም ይችላሉ።
ላይመጡም ይችላሉ። በተለይ ሐሙስ ዕለት እንደዛ ከተማው እንደዛ እየተንቀጠቀጠ እያለ ዓርብ ዕለት የምንደውልለት እንግዳ በጭራሽ ሊሆን አይችልም። በምንም
ቤቲ ትንሽ ቆይ እስኪ መልሼ ልደውል የሚል ሊበዛ ይችላል። ሁለት ጥያቄዎች እንደውም አሁን የኔ አድማጮች የጠየቁሽ ቤቲ፣ ህዝብን ለአንድ ወገን ታዳላለች አታዳ እሺ።
ጆሮ ላይ መዝጋት። እሺ ታደላለች። አላዳላም፣ አልመለስኩም። እሱን በጭራሽ አላዳላም። ለምን መሰለህ? ለአንድ ወገን የሚባል ነገር የለም። ይገባኛል ለምን እያሉ እንደሆነ። ነገር ግን በሚዛን ሲቀመጡ የኔ ፕሮግራሞች ተመልሼ አይቻቸዋለሁ ብያለሁ። ተመልሼ አይቻቸው ፕሮፌሰር ሕዝቅኤልን፣ የኦነግ መሪ ዳውድ ኢብሳን፣ ኦቦ ዳውድ ኢብሳ ይሏቸዋል ተከታዮቻቸው፣ እሳቸውም ጀነራል ከማል ገልቹ፣ አምባሳደር ብርሃነ መስቀል የአሜሪካን ሀገር አምባሳደር የሆኑት የእሳቸው ቃለ መጠይቅ፣ የጀዋር መሐመድ ራሱ፣ እንዴ የታየ ደንዳራ በጣም በጣም እኮ የሞት ሽረት የተደረገባቸው ቃለ መጠይቆች ናቸው እና ለእኔ እሱ የሚያሳምነኝ አይደለም። እኔ እንደውም ይሄን ሀሳብ ልተች፣ ለምሳሌ ይሄን ልተች። ለምንድን ነው የምተቸው? መድሎ አዳላች አይደለም ውስጡን ስመረምረው እኔ፣ ምክንያቱም አላዳለውም። እነዚህ ፕሮግራሞች ሲቀመጡ ከእስክንድር ነጋ እኩል ናቸው። ከፕሮፌሰር ሕዝቅኤል ጋር የተደረገ ግብግብ ከእስክንድር ነጋ ጋር እኩል ነው።
ስለዚህ ላለማዳላት ሞክር።
ምንም የለም፣ ምንም መድሎ የሚባል ነገር በእኔ ተደርጎ አይታወቅም። ግን የቀዘቀዙ ፕሮግራሞች ግን ለምን እንደዛ እንደሆኑ በመጽሐፌ ውስጥ ማብራሪያ ይደረጋል። የብዙ ሰዎች ግን አዎ የብዙ ሰዎች ግን ቁጣ ምን መሰለ፣ ሚዲያዎች ዝግ ናቸው።
አዲስ መጽሐፍ የጻፍሽ ነው።
የምንፈልገውን ሀሳብ ብቻ ነው ለሰዎች የምናስተዋውቀው። የሚዲያ ሰዎች ብዙዎች አሁን እኔ እንደውም እንደ ቅሬታ ባቀርብ እንትን ይለኛል፣ ሊያስቆጣኝ ይችላል፣ እከሌ ሊቆጣ ይችላል የሚለውን ሀሳብ እንዳይተላለፍ በሚዲያ ራሱ የፕሮግራሙ አዘጋጅ ራሱ ኃላፊነቱን አይወስድም። ስለዚህ እኔ አይ በር የተዘጋባቸውን ሰዎች አመጧቸው። ሚዲያ እሺ የማይላቸው ሰዎች አሉ። እንደ ዶክተር ገመቹ አይነት ሰዎች ያምጡ ሀሳባቸው ይናገሩ። ከዛ ሚዲያው ያሰራጨው፣ የሚገዛው ካለ ገዢ ያገኙ። ልክ አሁን አሜሪካ እንደሆነው ሰሞኑን ማለት ነው። መተንፈስ አልቻልኩም የሚሉ እኮ ብዙ ሰዎች አሉ። መተንፈስ ፈልጋለሁ፣
ስለዚህ ቢያንስ የመተንፈሻውን ሜዳ ላመቻችላቸው።
መተንፈሻ ሜዳ ነው የሰጠናቸው። አዎ እሱን ሰጠናቸው። ከዛ ገበያ ካላቸው ይሽጡት ይሽጡት።
ስለዚህ አሁን እንደው ከዛ ጋር አሁን ለምሳሌ ህዝብን ከህዝብ የሚያቀራርብ ፕሮግራም አትሰራም፣ ለእንግዶቿ አክብሮት እኩል የላትም ወይም ደግሞ አክብሮት ታዳላለች። ከዛ ውጭ በቂ ዝግጅት አታደርግም። አሁን እንደ እንደ ሀሳብ የተነሳው። በእነዚህ ትስማሚያለሽ?
አዎ መስማማባቸው አሉ። ቀጥሎ ያለው ምንድነው? ሁለተኛው የጠየቀኝ ህዝብን ከህዝብ አይ እኮ የኔ ስራ አይደል፣ ይሄ የኔ ስራ አይደል።
ህዝብን ከህዝብ የሚያቀራርብ ፕሮግራም አትሰራም? ተይኝ።
አዎ ህዝብን ከህዝብ ማቀራረብ የኔ ስራ፣ እነሱ ይቀራረቡ እራሳቸው። ህዝቡ መቀራረብ ይፈልጋል። መቀራረብ ፈልጎ ነው ይሄን ጥያቄ ያነሳው። እራሳቸው ይቀራረቡ። እኔ የኔ ስራ መረጃውን ወደ ህዝብ ማድረስ፣ የተዘጉ በሮችን መክፈት፣ ሀሳብ ለገበያ ማቅረብ፣ እሱን መሞገት ነው የኔ ስራ። እነሱ መቀራረብ ከፈለጉ ይቀራረቡ። እንደው ጥሩ ነው። እንደው
ለእንግዶቿ አክብሮት ታዳላለች። አንዱን የማክበር አንዱን ደግሞ
የሚጠየቅ ነገር ከሌለው ሁል ጊዜ እኮ ጠንካራ ወሬዎቹ እኮ እንዳይኖሩ የሚያስቸግረን ነገር፣ እኔም ትልቅ ትልቅ ችግር ውስጥ የገባሁት መጽሐፍ በእርግጥ ያብራራል። ጥድፊያዎች፣ ጥድፊያ አለ በጣም እንግዳ ይኖር
ስለዚህ እንደገና ደግሞ ሳትዘጋጂ የመግባት ነገር ይኖራል
ሳልዘጋጅ መግባት ሳይሆን እንግዳ ወይ ከዚህ በፊት መጥቶ የነበረ ሰው ሽፋን ለመስጠት በሳምንቱ ማለት ነው። ከዚህ በፊት ወይ መጥቶ የነበረ ሰው፣ አለበለዚያ ምንም ነገር ችግር የሌለበት ሰው፣ ምንም እንዲሁ አስተማሪ እንደምን የፍቅር የኢትዮጵያ ፖለቲካ እንዴት ታየዋለህ የሚል አዎ፣ እሱ ነው አሁን ትልቁ ችግር።
ብሎ የማለት
አይ ብቻ አንዳንዴ በጣም ብቸኝነት የሚሰማኝም ቀድሞ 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 የተዘጋጁ የሚያግዘኝ ሰው ማጣት፣ ሁሉም ስራ ራሴው ተሸክሜ መጓዝ እና ከዛ በኋላ ክፍተቶቹ ሲመጡ ደግሞ እኔው እንደገና መጨፍጨፍ ማለት ነው።
በአዲሱ መጽሐፍሽ አሁን ስለዚህ ሁሉ ትገልጫለሽ።
አዎ ይሄን ሁሉ ያብራራል። ይቅርታም ይጠይቃል፣ ሚስጥሮችንም ይገልጻል።
ወንደም ወደ በኋላ ላይ ስለ መጽሐፍሽ ስለ መጽሐፍሽ እንደውም ትነግሪኛለሽ።
እሺ።
ባለፈው አንድ ዝግጅት ላይ 70% ቆንጆ ነኝ ብለሻል። 30% የሚጎልሽ ምንድን ነው? 70ው እሺ፣ አሁን 30ው ምንድን ነው?
አይ እሱማ እንደውም ቅሬታ አለኝ እሱ ላይ።
አሳነሽው
ከራሴ ላይ 30 ማርክ እንዴት ጎምዳለው እንዴ? ምን ያመኛል እንዴ? ምን ነካኝ ብያለሁ። እንደውም ከቆየ በኋላ አሁን እንደውም ከፍ አደርገዋለሁ።
እና ልታሳድጊው ነው እሱ ስንት
እሱ ነገር ያቺ ነገር ብቻ ያው ተነጥላ ወጣች እንጂ ምን መሰለህ እዚህ አገር የሀሳብ ድርቅ አለ ብዬ ለማለት አንዳንዴ ልገደድ ነው። በተለይ የወንዶች ሀገር ነው ይሄ ሀገር እና ወንዶች በጣም ገነው እንትን ለማለት የሚሞክሩበት ሀገር ነው። እናንተን ማለት ነው፣ አንተን
የወንድ ሀገር ነው እያልሽ ነው።
የወንድ ሀገር ነው የኛ ሀገር እና ያ ስርዓት አግጥጦ ወጣ ወደ ፊት ለፊት ማለት ነው።
እሺ
አሁን እኔ በስራዬ መተቸት አለብኝ፣ በደንብ ሙልጭ አድርገህ በደንብ አድርገህ መተቸት አለብህ እና እኔም ከዛ ደግሞ ወደኋላ ተመልሼ ልክ ነው ይሄ ስህተቴ የምልህ ልክ ላንተ እንደምነግር ማለት ነው። ክፍተቶቼን አውቃቸዋለሁ፣ እማርባቸዋለሁ፣ ከትችቶቹ ለማስተካከል እሞክራለሁ። ይሄኛው ነገር ግን እዛ ጋር የተጠየቅኩት ምንድን ነው የገና በዓል እያዘጋጀን የተጠየቅኩት አንቺ ላይ የሚተቹ ትችቶች ምንድን ናቸው? እዚህ በአብዛኛው ከመልክ ጋር የተገናኘ ትችት ነው እና ይሄንን ለምንድን ነው እኔ የምጠየቅበት? የሮብ ፕሮግራሙን እኔ ልጠይቅበት ራሴ ስለፈጠርኩት፣ ራሴ ነኝ የፈጠርኩት፣ ራሴ ነኝ የሰራሁት፣ ኃላፊነቱን ወስዳለሁ። እዛ ላይ የሚመጡት ትችቶች ለብዙዎቹ መልስ አለኝ፣ ለአንዳንዶቹ ደግሞ ይቅርታ ማለት ማስተካከያም ይኖረኛል። ሰው ራሱ ባልፈጠረው ነገር በአይን በፀጉር በምናምን በቅጥነት የሚመጣ ትችት ምን አይነት ድርቅ ነው ብዬ ምን አይነት የሀሳብ ድርቅ ነው ደግሞ የምሰማው ደግሞ ከምሁራን ስለሆነ ነው። አይ ምሁራን ይሄን ሀገር
ምሁራን ሆነው በመልክሽ የሚያሾፉ ሰዎች አሉ።
እንዴ ምሁራን፣ እኔ እኮ ወጣቶቹማ ምን ችግር አለው? እኔም እኮ ሲቀልዱ ቀልዳለሁ፣ በቃ ቀልድ ነው። እንዴ ምሁራን ሆነው መምህራን ሆነው የሚዲያ ሰዎች ሆነው ሚዲያ ላይ እኮ ነው የምሰማው አንዳንዶቹ እና በጣም እገረማለሁ። ማለት ምን አይነት ዝቅጠት ነው? ሰው ባልሰራው ነገር እንዴት ነው የሚጠይቀው? እኔ አልሰራሁትም እኮ by the way እኔ ቆንጆም ብሆን አልመሰገንበትም። ቆንጆም ጥሩ በጣም የተመሰገነ አሁን በጣም ቆንጆ ምናምን እዚህ ሀገር የሚባሉ ሰዎች አሉ አይደል? እነሱ ላልሰሩት ማን ነው የሚያመሰግናቸው? ደሞስ በጣም አስቀያሚ ቢሆኑስ የእነሱ ጥፋት ነው ወይ? ይሄ ጥፋት መጠየቅ ያለብኝ በሮቡ ፕሮግራም ብቻ። ስለዚህ አይ እኔ ይሄ የሀሳብ ድርቅ አለባችሁ፣ ሴቶችን ሁል ጊዜ ወደኋላ ለመመለስ ገባ። አንድ ብቅ ያለች ሴት ማንም ሰው ሴት ልጁ በዚህ ሁኔታ ውስጥ እንድታልፍ አይፈልግም። አንተ ልጅ አለ፣ ሴት ልጅ አለች።
አዎ
ሴት ልጅ ከህይወት ጋር ግብ ግብ ብትገጥምና ወይም ደግሞ በእንደኔ አይነት ስራ ውስጥ ሙያ ውስጥ ብትሰማራና ብትጠይቅ እንዲህ እንዲሏት አትፈልግም። ግን ለሴት ልጆች የማይመች ነገር ወጣት ወንዶች ምሁራኖች እየሰሩ ነው። በጣም እታዘባለሁ ይሄንን በጣም እንደ ሰው በጣም በጣም ማለት እንዴት ያለ ወንድነት ነው ይሄ ብዬ አፍራለሁ።
ከዛ ጋር አያይዘሽ ነው ያወራሽው።
ግን ከዛ ጋር በተያያዘ አዎ፣ ከዛ ጋር በተያያዘ ነው የተናገርኩት። እኔ በመልኬ የሚመጣ ትችት ለእኔ በጣም ማለት ውርደት ነው። ሰዎች ምሁራኖቹ እንደዚህ ስለሚያደርጉ በዚህ መጠየቅ የለብኝም። ነገር ግን ከተጠየቅኩ ደግሞ እኔ ያለኝ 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 ብዬ የደረት ያለኝ አይ እኔ ያምራል ምናምን ብዬ ብዙ ነገር አልኩ።
የደረቴ አጥንት አለ።
ግን
እሱ በጣም አነጋጋሪ ሆነ።
እሷ ብቻ ብቻዋን አነጋጋሪ ሆነች። ግን አብረው ትምህርቷንም ቢወስዷት ሰዎች ባልፈጠሩት ነገር አይጠይቁበት ናቸው የገጠማቸው።
ስለዚህ ወደ ትንታኔ ወደ ውበት ትንታኔ የገባሽው በዛ ጉዳይ።
አዎ እኔ እኮ በታዲያ እንደውም እንደምትሉኝ አይደለሁም። እኔ እናንተ
እሺ 30% ግን ምንድን ነው?
እኔ እንጃ ትሁት ለመሆን ሞክሬ ነው አልተሳካም። እኔ እኮ በእኔ ቤት ትሁት ለመሆን 30ውን ግን አሁን አልቀንስም።
30 ነው የቀነችው። እሺ አሁን ባልሽው international የውበት መስፈርት እኔ ስንት percent ነኝ? የወገቤ አጥንት ቆንጆ አንዳንድ ታውቂያለሽ።
አይ እኔ
በጣም የወገቤና አጥንት በነገራችን ላይ በጣም ቻይ ነው።
የወገብ
Percent ከተቀመጠ እስኪ ተስፋ አለኝ እኔ percent ውስጥ ለመማረክ የወንዶች መስፈርት የለሽም።
እውነት የወንዶችን አላውቀውም። አዎ እኔ ግን ለራሴ ግን ወንዶችን ማደንቅበት መስሎ የኔ 70ው በቃ እኔ አልስማማም።
አሁን 70ው ያድጋል ብለሻል።
እኔ 70
አሁን 70 እንደው ለራሴ በጣም አፍሬ ነው እንጂ አሳድገው
እኔ ትሁት ለመሆን ነው በሱም እንደውም ተተችቻለሁ። በ70ውም እኔ ከፍ አድርጌዋለሁ ወደ 90 ምናምን አድርሼዋለሁ።
98
98.3 ምናምን
ኤፍኤም ነገር ነው የሚመስለው።
እኮ 98 ነው።
98.3 አድጓል።
አዎ እንደዛ ነገር
የእኔ ገና አልወጣልኝም።
እንደዛ ነገር። አይ እኔ በግሌ የወንድ ልጅ ለራሴ ወንድ ልጅን ማደንቅበት ወይም የወንድ ልጅ በጣም ውብ ነው የምለው በጣም ንጹህ ከሆነ ወንድ ልጅ ንጹህ በቃ እጁን ጥፍሩ ንጹህ ምናምን ሰው ከሆነ ምናምን በደንብ ጽድት ያለ ሰው ምናምን ከሆነ ለእኔ
ንጹህ ማለት ታጥቦ ጽድት። አሃ የአፍንጫው ምናምን አሁን ዘፈን ላይ የሚዘፈን ሸበላ እንትኑ ደረቱ ምናምን የለም አንቺ ጋር መስፈርት ውስጥ።
ደረቱ ሰፊ ምናምን እኔ እንደዛ አይነት ለወንዶች አልሰጥም። አንደኛ ምሁር ወንድ ወዳለሁ፣ የሚያነብ ወንድ ወዳለሁ በጣም። ከዛ ጥፍሩን የሚቆርጥ ንጹህ ወንድ ምናምን በጣም ንጹህ ወንድ ከሆነ ለእኔ 101 5 105 7 ምናምን እሰጠዋለሁ።
ስለዚህ ለንጽህና ነው ትልቅ ቦታ የምትሰጪው።
አዎ ለወንድ በጣም ንጹህ ወንድ በጣም ደስ ይለኛል። በዛ ላይ ደግሞ ምሁርነት ሲጨመርበት በጣም በጣም ደስ ይለኛል። እና ይሄ ብቻ ነው የኔ።
ስለዚህ አንዳንዴ የውስጥና የውጭ ውበት አሁን ለምሳሌ የምለው ነገር አለ። አሁን ስለ ውበት ሲነገር ዋናው የውስጥ ውበት ነው እንላለን።
ብዙ ሰው እኮ ውስጡ ውብ ነው። ትንሽ መሞረድ ነው የሚያስፈልገው። ትንሽ
አንዳንዶች ምን ይላሉ መሰለህ፣ እባክህ የውስጥ ውበት ነው የምትለው አንተ ፊትህ ስለማያምር ነው፣ ቢሳካልህ እሱንም አጠላም ለማለት ነው። እና እንዳልሽው መስፈርቶች አሉ የተለያዩ። አሁን ለምሳሌ ለውበት የምትሰጪው የውስጥ ውበት እንዳልሽው ንባቡ፣ እውቀቱ፣ እዚህ ላይ ደግሞ ሲጀመር ንጽህናው ሲደመር ደግሞ ላንቺ ውብ ወንድ እሱ ነው ማለት ነው።
አዎ አዎ ለእኔ በጣም በቂ እሱ ነው። ግን ብዙ ሰው በባህሪው መጥፎ ነው ብዬ እንደዛ አይነት ድምዳሜ ላይ አልደርስም። ትንሽ ከዶለዶመ ውስጥ መሞረድ ይቻላል። አመለካከትን፣ ሀሳብን ምናምን ሁለት ነገር አድርጎ ማፋጨት ይቻላል እና በጣም ይሞረዳል ማለት ነው። ስለዚህ በተፈጥሮ በጣም መጥፎ ሰው ነው የሚባለውን ነገር አልቀበልም።
ሰው የራሱ የሆነ ጥሩ ነገር አለው።
መሰራት ይችላል። አዎ ሰው ጥሩ ነው።
መጥፎም አይነት ባህሪ ቢኖረው ሊሰራ ይችላል፣
አዎ አጠገቡ ያለው ሰው ሊያፋጨው ይችላል። ቢላ አሁን እንደሚደረደሙ ወደዚህ ወደዚህ። አዎ ለምሳሌ መከራም አንዳንዴ መከራም ይሞርዳል ሰዎችን።
አድርጎ ሊያስተካክል ይችላል።
መማር በተወሰነ መንገድ ሁሉንም አይቀይርም። መማር ግን የተወሰነ ይሞርዳል። አጠገብ አካባቢ ምናምን ያስተካክላል፣ ይሞርዳል። እና አብሮ ያለ ጓደኛ የሴት ጓደኛ ሊሆን ይችላል፣ የወንድ ጓደኛ ያስተካክለዋል። እና በተፈጥሮ መጥፎ ሰው አለ ብዬ ለማመን ያስቸግራል።
ወደ ደሞዝሽ ልሂድ። 60,000 ብር ነው ደሞዝሽ?
ደሞዜ ትንሽ ተጋኗል፣ ግን ጥሩ ደሞዝ ነው ያለኝ። ትንሽ ተጋኗል።
ተጋኗል።
ትንሽ
57 ነው
አይ ትንሽ ተጋኗል፣ ግን ምናልባት የብዙ ጥያቄዎችን ደሞዝ አላውቅም፣ አላጠናውም። የእውነት ስንት ነው የሚከፈላቸው ብዬ ጠይቄ አላውቅም። ለእኔ ግን በጣም ያንስብኝን በጣም ትንሽ ደሞዝ ነው የተቀበልኩት ብዬ ነው እኔ የማስበው ከስራዬ አንጻር
ከናዳው አንጻር።
በጣም ከፍተኛ ተመልካችም ያለው ስራ ነው፣ ተቃውሞም ያለበት ስራ ነው። በነፍስህም ቁማር የምታስይዝበትም ስራ ነው። ዝም ብሎ እኮ ቁጣ እኮ አይደለም የሚመጣው እኮ ነገር ገደቡን ጥሶም ሊያልፍ የሚችልበት ነገር አለ እና እኔ በቂ ደሞዝ ተቀብያለሁ፣ በጣም በቂ ብር ነው የተቀበልኩት ብዬ ለማመን አልችልም። አንደኛ የፈለገ ነገር ብታደርገኝ
አሁን ራስሽ ነው የለቀቅሽው?
ምን አልከኝ?
አንቺ ራስሽ ነሽ የለቀቅሽው?
አዎ ራሴ ነኝ የለቀቅኩት። ለደሞዝ ብዬ የትም ቦታ ወይም ለገንዘብ ብዬ የምቀመጥ አይነት ሰው አይደለም። ቅድም እንደነገርኩ ነው፣ መግቢያችን ላይ እንዳወራ ነው ተርቤ አውቃለሁ። እና በዓለም ላይ በጣም ጥሩ ያሉ ውድ ሆቴሎች ደግሞ ገብቼ በልቼ አውቃለሁ።
የህይወትን ከጫፍ
አዎ ማድርበት አጥቼ አውቃለሁ። ማድርበት ቆሜ ስቴዲየም ጋር የት አባቴ ነው ግን ማድረው እኔ ዛሬ ፊታቸውን ሁሉንም አዳርሼ ፈርቼ ማለት ነው። ለመድገም ፈራሁ። ዞሬ እዚህም ዞሬ እዚህም ዞሬ ተዳርሷል። እና ስቴዲየም ጋር ቆሜ ማታ ነው መሽቷል። የት አባቴ ነው አሁን ማድረው ብዬ አስቤ አውቃለሁ። ደግሞ በጣም ውድ ሆቴሎችን ማድሬ አውቃለሁ። ለእኔ ብዙም የህይወት ልዩነት ብዙም አይገባኝም። ሁለቱንም አፈራርቄ ስላየኋቸው ማለት ነው። ስለዚህ ወደ ደሞዝ ስንመጣ ለደሞዝ ብዬ አልቀመጥም። ክብር ይበልጣል፣ ስራ ይበልጣል። ስራውን መጠበቅ ያስፈልጋል። ስራው ውስጤ ያለ ጽናት፣ ስራዬን መውደድ እንዳይናድ እሱን መጠበቅ ያስፈልጋል።
ቅድም ስጠይቅሽ ነበር። አሁን በቤቲ mood ራስሽን አፋጭ አልኩሽ። በሰይፉ show ደግሞ mood ራስሽን እስኪ ጠይቂ።
አንተ ሁል ጊዜ ፎቶ ነው የምታሳየውና እስቲ ይህችን ፎቶ አይተን እንመለስ የምትላት ነገር አንድ ፎቶ አይተን መመለስ እንችላለን።
ፎቶ አለሽ? የምታሳይኝ ፎቶ አለው?
አይ አንተ አሳይ።
እስኪ እንደ የሆነ ፎቶ ንገሪኝ።
እሺ አንድ ፎቶ ይኖራል።
ኦ እሺ፣ ይሄ ፎቶ እውነትም የት ነው የተነሳችሁት?
ይሄ ፎቶ የመጨረሻው የኛ ከጀዋር መሀመድ ጋር የመጨረሻ interview ያደረኩበት ጊዜ ነበር። እሱ አክቲቪስት ነበረ እንደምታውቀው። ከዛ ፖለቲከኛ ሆነ፣ ለምርጫ እንደሚወዳደር ይፋ አደረገ። እሱን ለመጠየቅ ሄጄ ነበረ ቤቱ እና እንደ አጋጣሚ የዛን ቀን ቢሮቸውን ደግሞ ያስመርቁ ነበረ። የሜክሲኮ አካባቢ አዲስ ቢሮ ነበራቸውና እሱን የሚያስመርቁበት ቀን ነበረ እና እንደ ሚዲያ እኛ ተጠርተን ነበረ፣ ተጋብዘን ነበረ የነበረው። ከዛ የዛን ቀን interview ቃለ መጠይቁን እንደጨረስኩ ወደ ቢሮውን ለማስመረቅ እየሄድን ነበረ እና ለመጀመሪያ ጊዜ ነው ከሱ አጠገብ መኪና ውስጥ የተቀመጥኩት፣ ተቀምጬ አላውቅም ከሱ ጋር እና ራሴ በስልኬ ነው ያነሳሁት። እና በርካታ ግን ፎቶች አሉኝ ከፖለቲከኞች ጋር። ለምን ይሄኛው ብዙ ሰው እንደሚያነጋግር እኔ አይገባኝም በእውነት የምር። ከአንዳርጋቸው ጽጌ ጋር አለኝ ፎቶ በደንብ አቅፌው የተነሳሁት ፎቶ፣ ከዶክተር ብርሃኑ ነጋ ጋር አለኝ እሱንም እንደዛው አቅፌው የተነሳሁት ፎቶ። እና ለምን ይሄኛው በተጋነነ ሁኔታ አሁን ካንተ ጋር ፎቶ ስለምነሳ ይኖረኛል፣ ግን ለምን ይሄኛው በተለየ ሁኔታ እንደሚታይ በጣም አይገባኝም።
እንደሚወራለት አታውቂም። አሁን ከኤልቲቪ ወጣሽ።
አዎ
ቀጣዩ የተጫዋቾች ታውቂ እንደሆነ የዝውውር የሚባል አለ።
ነው።
ከአንዱ ቦታ ወደ አንድ ቦታ የዝውውር መስኮቱ አሁን ምናልባት ከተከፈተ የት ነው ቀጣይ መድረሻሽ የሚሆነው?
ከምንም ከቴሌቪዥን ጣቢያ ጋር ስምምነት ወይም ውል አልፈጸምኩም፣ ግን አየር ሰዓት መግዛት አለብኝ የግድ ነው። ወደ ሚዲያ መምጣት አለብኝ የግድ ነው። ያልጨረስኳቸው ብዙ ስራዎች አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድን ማናገር ፈልጋለሁ። ከእሳቸው ጋር በጣም ጥሩ ፍልሚያ ቢኖረኝ እመርጣለሁ። የኤርትራው ፕሬዚዳንትን ማናገር ፈልጋለሁ። በእርግጥ ያላናገርኳቸው እዚህ ሀገር ፖለቲከኞች አሉ አልመሰለኝም፣ ግን መቆየት አለብኝ። እኔ ሚዲያው ማንም ፈለገኝ ማንም አልፈለገኝ፣ እኔ ግን ሚዲያው ውስጥ አልጨረስኩም። የግድ የምሰራቸው ስራዎች አሉ። እኔ እቀጥላለሁ።
ስለዚህ የመቀጠል ሀሳብ አለሽ። የት እንደሆነ ግን አታውቂውም።
እስካሁን ግን የትም ቦታ አልተፈራረምኩም። አየር ሰዓት ለመግዛት ግን እያሰብኩ እየተንደረደርኩ ነው። ቢሮ መክፈት አለብኝ። ከዛ የመጨረሻው የማልችለው አይነት ከሆነ ግን ወደ ጣቢያ መጀመር ነው የምሄደው።
አየር ሰዓቱ ግን የት ነው የሚሆነው?
የግድ ከሚዲያ ላይ መውጣት የለብኝም። እኔ የምሰራው ስራ አላውቅም።
አትርቂም። የት እንደሆነ ግን አታውቂውም። አዎ።
እስካሁን አልደመደምኩም። ወደ ጣቢያ ግን እመጣለሁ።
ምናልባት ብዙ ጊዜ እኔ ራሴ ከጠየቅኩ በኋላ እንዴ ምን ስሆን ይሄን ጥያቄ ጠየቅኩት የምልበት አጋጣሚ አለ። እድል ቢሰጠኝ ራሱ ይቅርታ መጠየቅ የምፈልገው ሰውም ይኖረኛል። አሁን አንቺ በሾዎችሽ ላይ ስለምታደርጊው ነው። እንደው እድል ባመቻችልሽ ትናን በቃ ይቅርታ፣ ምክንያቱም አጀንዳው ተዘግቷል እስካሁን ሲሰራ የነበረው ፕሮግራምና ትናን ግን በጣም አስቀይሜያለሁ፣ ወይም እነ እንትናን በጣም አስቀይሜያለሁና ይቅርታ የምትይው አካል አለ?
አዎ እስቲ መጽሐፍ ይወጣና በዝርዝር እንየው። እዛ ውስጥ ብዙ ነገሮች ይይዛል መጽሐፉ።
ይቅርታው እዛ አለ
በጣም ብዙ ነገር ሚስጥሮችን ይይዛል።
ነው።
ከካሜራ ጀርባ ያሉ በርካታ ሚስጥሮች አሉ እና እነዛም ሚስጥሮች ይይዛል። ጸሐፊዋ ልትጸጸትበት የምችልበት ሁኔታ ይኖር ይሆናል።
ይቅርታ የሆኑ ነገሮች አሉ ማለት ነው።
ሊሆን የተለያዩ ነገሮች አሉ እና እሱን እንየውና እንጠብቅና እናያለን።
የተለያዩ ነገሮች አሉ ማለት ነው። እንደው ያንቺ ህይወትና ልምድ ሌሎቹ ምን ይጠቅማል ብለሽ ታስቢ?
እኔ ወደ ሚዲያ ስመጣ በእርግጥ በፊት ሃይማኖት ላይ ግብግብ ነበረን።
ሃይማኖቱ የኔ የነበርኩበት ሃይማኖት እሱን መጠበቅ ነበረብኝ ብዬ ስለማስብ እዛ ላይ ነበርኩ። ከዛ በኋላ በዚህ በለውጡ ምክንያት ወደ ፖለቲካው መጣሁ። ስመጣ ከኔ በኋላ ነው እኮ በጣም ብዙ በርካታ ቴሌቪዥን ጣቢያዎች ላይ ተመሳሳይ ፕሮግራሞች የተፈጠሩት። እኔ ከመጣው በኋላ፣ እኔ ግብግብ ውስጥ ከገባው በኋላ ነው የተፈጠሩት ፕሮግራሞች የተፈጠሩት።
መጋፈጥ ከጀመርኩ
ስለዚህ ምንም እንዳልሰራ ሰው፣ እርባና ቢስ እንደሆነ ሰው ራሴን አላስብም እና ፈጥሯል፣ ወደፊት ደግሞ ይፈጥራል፣ ህጻናት ልጆችን ይወልዳል። የመጠያየቅ ባህላችንን እናደርጋለን። እኔ ብዙ ዱላ ተቀብዬ ሊሆን ይችላል፣ ብዙ ነገር ተቀብዬ ሊሆን ይችላል። አንዳንዶቹ አግባብ ያላቸው ትችቶች ናቸው። አንዳንዶቹ ራሳቸውን አንድ ኪስ ውስጥ የከተቱ ሰዎች ያለ አግባብ ያደረጉት ነገር ነው። ግን ፈጥር ያለው አንድ የሆነ ነገር አምጥቻለሁ እዚህ ሀገር ላይ መጠያየቅ የቻልነው በየሚዲያዎቹ አሁን እንደዚህ አይነት ፕሮግራም እንደዚህ አይነት ፕሮግራም ምናምን የሚባሉ የሙግት አይነቶች የተወለዱት እኔ ከመጣሁ በኋላ እና እኔ ከጀመርኩት በኋላ። አንዳንዴ እንደውም ከነስተቴ ነው የተኮረጀው እኮ እንትኑ ሳየው ፕሮግራሞቹን ሳያቸው ከራሴ ስህተቶች ጋር።
ፕሮግራሞች
አሁን ለምሳሌ እኔ አይኔን በትልልቅ ነው ራሱ ገለጥ ሳደርገው በጣም እንትን ይላል፣ በጣም በትልቁ ይገለጣል እና እሷው ሳትቀር በቴሌቪዥን እኮ አያታለሁ አንዳንዴ።
ገለጥ።
እና አሁን እሱ ጥፋት ነው፣ እንደ ትችት ተችበታለሁ አይደለ? ደግሞም ትክክለኛም ትችት ነው። Editor ኡ እሱን ማሳለፍ ይችል ነበረ፣ ማለት መሸፈን ይችል ነበረ በሌላ።
ስለዚህ ከነስተቴ ተኮርጃለሁ ነው።
ከነስተቴ የተኮረጀ ፕሮግራም ፈጥሬያለሁ እና ምንም አልፈጠርኩም ብዬ በጣም ትሁት አልሆንም። እንደው ቢሆን
ለስንብት ቤቲ ፍቅረኛ አለሽ?
ሰው አለ። አዎ ጓደኛ አለኝ።
የፍቅር ጓደኛ አለሽ?
አዎ ጓደኛ አለኝ። አዎ።
ምርጫ ነው የምሰጥሽ። ቤቲ ከሚወዳትና ከሚጠላት ማንም ይበዛ ይመስላታል?
ሁለቱም ብዙ መስለው ይሰሙኛል። ሁለቱም በጣም ብዙ መስለው ይሰሙኛል። ምሳሌ ልንገርህ። ለምሳሌ ወደ social media ዞር ስል በጣም በቃ እኔ በጣም የሁሉ እንትን በራሴ ፕሮግራም የሁሉ ሰው ሸምቻለሁ ወይ የሁሉ ሰው የሚጠላኝ ሰው እላለሁ።
እሺ።
ወደ መሬት ስወርድ በጣም የሚወደኝ፣ ወደ መሬት ላይ ስመለስ በጣም የሚወደኝ ሰው ደግሞ አገኛለሁ። ስለዚህ ሁለቱንም አመጣጥኜ ችየዋለሁ ብዬ አስባለሁ። ሁለቱንም።
ስለዚህ 50-50 ነው እያልሽ ነው?
አንዳንድ ጊዜ 100ም ይደርሳል፣ የሚጠላኝ ሰው ሊደርስ ይችላል። እንዳልኩ ነው፣ እንዳዋዋሌ ነው። ወደ social media ከተመለስኩ ሙሉ ለሙሉ ነው፣ ሙሉ ለሙሉ ሊባል በሚችል ሁኔታ ትችቶች።
እጠላለሁ። ወደ መደበኛ ህይወት ደግሞ ስትወርጅ
ወደ normal ነገር ስመለስ ደግሞ በጣም የሚወዱኝ ሰዎች እንደምነሽ ቤቲ ደህና ነሽ ወይ የሚሉ፣ ስለኔ የሚጨነቁ ሰዎች፣ ደህና ነሽ ግን ጤናሽ እንደው አለሽ ግን የሚሉ ሰዎች ደግሞ ስለሚያጋጥሙኝ ሁለቱም ግን እንዳሉ ግን አውቃለሁ።
ያጋጥም።
በሚጠላኝ ሰው በደንብ አድርጎ ግጥም አድርጎ እንደሚጠላኝ አውቃለሁ። ያው ወደፊትም እየጠላኝ ይቀጥላል። እንግዲህ እኔ ስለማልጠፋ ከሚዲያው ላይ እንደዚሁ እየተጠላን እንቀጥላለን። ግን ባህል እናደርገዋለን ብዬ አስባለሁ። የሆነ ሰው ዋጋ ከከፈለ በኋላ የሚመጣ ሰው ምናልባት ነገ ሌሎች ሴቶች እንደኔ አይነት ሴቶች ወንድ ፊት ቆመን ቁጭ ብለን ወንድ ከማን ያው እኩል ነን አንድ አይነት ነን ምናምን የሚሉ ሴቶች እንጠይቃለን የሚሉ ሴቶች ሲመጡ መንገድ ጠርጌላቸዋለሁ። ትንሽ ትንሽ ቢያንስ ጠጠር አድርጌዋለሁ ከላይ ባላለብሰው ብዬ አስባለሁና የሚጠሉኝ ሰዎች አሉ፣ የሚወዱኝም ሰዎች አሉ። እንደዛ።
ቤቲ እንግዲህ ባሳለፍነው ሳምንት ሬዲዮ ላይ ከቀረበች በኋላ ሰይፉ ብትመጣ አላችሁኝ። የእናንተን ጥያቄ ያዝ አድርጌ እንግዳ አድርጌ ጠራኋት። በቅርቡ አዲስ መጽሐፏ ሲወጣ ደግሞ ብዙ እዚህ ያልተናገረችውን ነገር እንደጻፈች የገለጸች ነውና ገዝታችሁ አንብቡላት። ቤቲ እንግዳ ስለሆንሽ ከልብ አመሰግናለሁ።
በጣም አመሰግናለሁ ሰይፉ፣ እግዚአብሔር ይስጥልኝ።